ይስማ። ካለኔ ፈቃድ አትሻገርም ያለ ይስማ። የእግዚአብሔር ክንድ ብርቱ ነው። የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 15 ከቁጥር 11 ጀምሮ ያለውን ክፍል አብረን እናነባለን። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድርም ዋጠቻቸው። በቸርነትህ የተቤዣቸውን ሕዝብን መራህ፣ በኃይልህ ወደ ቅዱስ ማደሪያ አገባሃቸው። አሕዛብ ሰሙ ተንቀጠቀጡም፣ በፍልስጤም የሚኖሩትን ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብን ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። የተቤዠው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ዝም አሉ። በክንድ ብርታት እንደ ድንጋይ ዝም አሉ። የስብከቴ ዋና ርዕስ የእግዚአብሔር ክንድ ብርቱ ነው ይላል። ዛሬ ከሰዓት በኋላ የማውጀው የእግዚአብሔር ክንድ ነው። በእናንተና በቤተሰቦቻችሁ ላይ አውጃለሁ። የእግዚአብሔር ክንድ ብርቱ ነው። ጉባኤ ከኔ ጋር እጁን አንስቶ የእግዚአብሔር ክንድ ብርቱ ነው ይበል። አትሻገርም ያለ ይስማ። መንገድ የለም ወደኋላ ተመለስ ያለ ይስማ። አትኖርም ያለ ይስማ። አይነጋም ያለ ይስማ። አትቆምም ያለ ይስማ። የእግዚአብሔር ክንድ ብርቱ ነው። በሰፈሩ የከለከለ አይኑ እያየ በጓዳው ታልፋል። መንገዳችሁ ላይ የቆመ ሟርትና ድግምት ይስማ። እኔ እያለሁ አታልፍም ያለ ይስማ። መንገዱ የኔ ነው አልፈቅድም ያለ ይስማ። ካለኔ ፈቃድ አትሻገርም ያለ ይስማ። የእግዚአብሔር ክንድ ብርቱ ነው። የእግዚአብሔር እጅ ብርቱ ነው። የእግዚአብሔር ክንድ በጣም ብርቱ ነው። ከምታስቡት በላይ ብርቱ ነው። እንደዚህ እንደዚያ ብላችሁ ካሰባችሁት በላይ የእግዚአብሔር ክንድ ብርቱ ነው። የእግዚአብሔር ክንድ ሲመጣ፣ እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ከፊታችሁ ቀድሞ ሲወጣ ኃይለኛ ነኝ ያለ ሁሉ በድንጋጤ ይሞላል። አትሻገርም ያለ፣ አላሳልፍም ያለ እግዚአብሔር ሲመጣ እንደ ድንጋይ ዝም ይላል። በአለቆች ላይ የእግዚአብሔር ክንድ ብርቱ ነው። በኃያላን ላይ የእግዚአብሔር ክንድ ብርቱ ነው። በችግራችሁ ላይ የእግዚአብሔር ክንድ ይበረታል። ባስጨነቃችሁ ነገር ላይ የእግዚአብሔር ክንድ ይበረታል። ግራ እንድትጋቡ ባደረገው ነገር ላይ የእግዚአብሔር ክንድ ይበረታል። በእናንተና ቤተሰቦቻችሁ ላይ ከእግዚአብሔር ክንድ የተነሳ፣ የእግዚአብሔር ክንድ ከመበርታቱ የተነሳ፣ የእግዚአብሔር እጅ ከመንቀሳቀሱ የተነሳ በጠላቶቻችሁ ላይ ምልክት ይሆናል። እንደ ድንጋይ ዝም አሉ ማለት ድንጋይ አይናገርም፣ ድንጋይ አይንቀሳቀስም፣ ድንጋይ አይጎዳም፣ ድንጋይ ከቦታ ወደ ቦታ አይንቀሳቀስም። ጠላት መቼም አይጠፋም እያለ ግን እንደ ድንጋይ ዝም ይላል። አይናገርም፣ አይንቀሳቀስም፣ አይነካህም፣ አይጎዳም። እንደ ድንጋይ ዝም ይላል። ዝም ያለውን ታያለ። አጠገብ ያለውን ሰው ጠላትህ እንደ ድንጋይ ዝም ይላል በለው። ከግብፅ የወጣውን ሕዝብ እስከ ከነዓን ድረስ የመራው እግዚአብሔር ነው። ቀን በደመና ሌሊት በእሳት አምድ ከተፈጥሮ ስርዓት ውጭ በሆነ መንገድ እያስገረማቸው እንዲደነቁ እያደረገ ፀሐይ እንዳይጎዳቸው ደመናን በመላክ ምሽት በጨለማ እንዳይደናቀፉ የእሳት መብራት እያበራ በረሃብ እንዳይጎዱ መና እያዘዘ የምድረ በዳ አውሬ እንዳይጎዳቸው በዙሪያቸው ከለላ እየሆነ እግዚአብሔር ነው እስራኤላውያንን የመራው። እግዚአብሔር የሚመራው ሕዝብ ያስፈራል። እግዚአብሔርን ያስቀደመ ሕዝብ፣ በእግዚአብሔር የሚመራ ሕዝብ፣ እግዚአብሔር አምላኩ የሆነለት ሕዝብ፣ በእግዚአብሔር ዘንድ እውቅና ያገኘ ሕዝብ በጣም ያስፈራል። ግርማው ያስፈራል። ሞገሱ ያስፈራል። ድምፁ ያስፈራል። የአንድ ሰው ኮቴ የ1000 ፈረስ ኮቴ ይሆናል። አጠገብ ያለውን ሰው ከእግዚአብሔር ጋር የሆነ ሁሉ ያስፈራል በለው። እግዚአብሔር ከፊት ሆኖ የእግዚአብሔርን ድምፅ የሚሰማ ሕዝብ፣ በእግዚአብሔር ትእዛዝ የሚገባና በእግዚአብሔር ትእዛዝ የሚወጣ ሕዝብ ከባድ መሳሪያ የለውም፣ ግን በጣም ያስፈራል። ቁጥሩ ትንሽ ነው፣ ግን በጣም ያስፈራል። ጥገኛ ይመስላል፣ ግን ምድርን የማነቃነቅ ኃይል አለው። ደካማ ይመስላል፣ ሲነሳ ግን አንበሳ ነው።
ተራና ጥገኛ የምትመስሉ ሰዎች እግዚአብሔር ከእናንተ ጋር ነው። በግራና በቀኝ የቆመ እንደ ድንጋይ ዝም ይላል። እንደ ድንጋይ ዝም ይላል። ኑሻ ታሴላ ሌብራዶሳ ማካታ አጃሊያሱ ፕራዲያነሳ። የእግዚአብሔር ክንድ ብርቱ ነው። አሕዛብ ሰሙ፣ ተንቀጠቀጡ። በፍልስጤም የሚኖሩትን ምጥ ያዛቸው። ሳይንቀሳቀስ የሚያስፈራ ማን ነው ካላችሁ ከእግዚአብሔር ጋር ያለ ሕዝብ ነው። ስታገለግል ታስፈራለህ። ስትዘምር ታስፈራለህ። ስትወጣና ስትገባ ታስፈራለህ። እዬ እዬ! የእግዚአብሔር ክንድ በኃይል ከመውጣቱ የተነሳ ስሙን ጠርተህ እምቢ ያለ ሰው ሳትጠራ አቤት ይላል። በእኔ ሰፈር አታልፍም ያለ ጠላት ሻንጣህን ተሸክሞ ይሸኛል። ከምታስቡት በላይ የእግዚአብሔር ክንድ በጠላቶቻችሁ ላይ ይበረታል። ከምታስቡት በላይ የእግዚአብሔር ክንድ በጠላቶቻችሁ ላይ ይበረታል። እዬ እዬ! በቀረው ዘመን በጠላቶቻችሁ ከተማ ለማለፍ ስትፈልጉ ፈቃድ አትጠይቁም። በእግዚአብሔር ክንድ ሰብራችሁ ታልፋላችሁ። በእግዚአብሔር ክንድ ሰብረህ ታልፋለህ። አጠገብ ያለውን ሰው እኔ በለው፣ በጠላት ከተማ ለማለፍ ፈቃድ አልጠይቅም፣ ሰብሬ አልፋለሁ። የጋዳ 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 አማታ ክራስ ያለራንዴ ማሻጋ። ቀይ ባህር እንደ ግድግዳ የቆመለት ሕዝብ፣ ቀን በደመና ሌሊት በእሳት አምድ የሚራመድ ሕዝብ፣ እግዚአብሔርን ከፊቱ ያስቀደመ ሕዝብ፣ በእግዚአብሔር ድምፅ የሚወጣና የሚገባ ሕዝብ፣ እግዚአብሔር አምላኩ የሆነለት ሕዝብ፣ እግዚአብሔር የሚከራከርለት እንደዚህ አይነት ሕዝብ ይመጣል የሚባል ዜና በሰሙ ሰዓት አሕዛብ ተንቀጠቀጡ። በሞዓብ የሚኖሩትን ምጥ ያዛቸው፣ መቋቋም አልቻሉም። ምዕራፍ 15 ቁጥር 16። አቤቱ ሕዝብ እስኪያልፍ ድረስ፣ የተቤዠኸው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ዝም አሉ። እግዚአብሔር ምስክሬ ነው። 2015 አታልፍም ያለ ጠላት ወደ ሰፈሩ ስትደርስ ይደበቃል፣ ዋሻ ይፈልጋል። ዘና ብለህ ታልፋለህ። ኮራ ብለህ ታልፋለህ። ድንጋጤ ጥለህ ታልፋለህ። ምጥ አስይዘህ ታልፋለህ። እንደ ቅቤ እየቀለጡ ታልፋለህ። እንደ ድንጋይ ዝም አሰኝተህ ታልፋለህ። እንዳይናገሩ ከልክለህ ታልፋለህ። እንዳይንቀሳቀሱ አስረህ ታልፋለህ። በሞገስና በክብር ታልፋለህ። ኧረ የሚያምን ሰው ካለ አሜን ይበል። ከሩቅ ስታይ ተራራ የሚያክል ጠላት ጠጋ ስትል ይደበቃል። ለጠላት ፈርተህ ወደኋላ አታፈገፍግ፣ ወደፊት ተራመድ፣ ጠጋ በል ወደ እርሱ። አንተ ወደፊት ስትጨምር ድንጋጤ ይወድቅበታል፣ መንቀጥቀጥ ይጀምራል። በድፍረትና በእምነት ተራመድ። ወደ እርሱ ስትቀርብ ቋንቋውን ይቀይራል። ኃይል ብዙ ሲሆን ዋሹ የሚለው ቃል በጣም ይገርመኛል። ለመምታት የያዘውን ዱላ ሲዋሽ ምን ይላል? እንካ ተደግፈህ ሂድ። መንገድ ላይ የምጠብቀው ለመምታት ፈልጌ ሳይሆን ምርኩዝ ካስፈለገ ብዬ ነው ብሎ ይዋሻል። የያዘው ግን እንድትደገፍ አይደለም። የያዘው ልገልህና ሊመታ ፈልጎ ነው። ኃይል ብዙ ሲሆን ግን እንካ ይህን ዱላ እኮ ለአንተ ነው ያዘጋጀሁት፣ ትንሽ ያግዝሃል ይላል። ጠላት ይዋሻል። በጠላት ከተማ ውስጥ የተያዘ ነገር፣ በጠላት ክልል ውስጥ የተያዘ ነገር ከዛሬ ጀምሮ ይለቀቃል። እግዚአብሔር እጄን አንቀሳቀስኩ አለ። ዛሬ፣ ነገ፣ ከነገ ወዲያ ምልክት የሚያዩ ሰዎች አሉ። ዛሬ፣ ነገና ከነገ ወዲያ ምልክት የሚያዩ ሰዎች አሉ። የእግዚአብሔር ክንድ ተንቀሳቅሷል። ትሞታለህ የሚል ዜና ከጤና ባለሙያ የሰማ ሰው አለ? አትፍራ። መዳን አትችልም የተባለ ሰው አለ? አትፍራ። ያንተ ጉዳይ አገር ውስጥ አያልቅም የተባለ ሰው አለ? አትፍራ። የመዳን ተስፋ የለም የተባለ ሰው አለ? አትፍራ። የእግዚአብሔር ክንድ ኃይለኛ ነው። ለብዙ ዘመናት ያለቀሳችሁ ሰዎች ኢየሱስ መጥቷል። በክብሩ መጥቷል። ባለ ብርቱ እጅ መጥቷል።
ባለ ብርቱ ክንድ መጥቷል። የማትጠራጠሩ ከሆነ ለዘላለም በሩ ይከፈታል። የማትጠራጠሩ ከሆነ ለዘላለም ነገራችሁ ሰምሮ ይቀራል። የማትጠራጠሩ ከሆነ ለዘላለም ነገራችሁ ይንሳፈፋል። የማትጠራጠሩ ከሆነ ለዘላለም የተዘጋ ደጅ ይከፈታል። አይሆንም ያልከው ነገር ይሆናል። መቆም አይችልም ያልከው ነገር ይቆማል። አይሄድም ያልከው ነገር ሲሄድ ታገኘዋለህ። የእግዚአብሔር ክንድ በጣም ብርቱ ነው። ንገረው አጠገብ ያለው ሰው፣ የእግዚአብሔር ክንድ ብርቱ ነው፣ አትፍራ በሉ። አንደኛው አሕዛብ ሰሙ ተንቀጠቀጡም። ሁለተኛው በፍልስጤም የሚኖሩትን ምጥ ያዛቸው። ሶስተኛው የዚያን ጊዜ የኤዶም አለቆች ደነገጡ። አራተኛው በከነዓን የሚኖሩ ሁሉ ቀለጡ። ጠላት በሞላበት ከተማ የሚከፈት በር ይታየኛል። ዲያና ኬሎዞቫሳ፣ ጠላት በሞላበት ከተማ የሚከፈት በር ይታየኛል። በማስደንገጥ ትወጣለህ። በማስፈራት ትወጣለህ።